አባት አራት ልጆቹን በአንድ ጀንበር ያጣው አባት እጅግ ያሳዝናል። ሀዘኑንም በምሬት ሲገልጽ ታይቷል፣ ተሰምቷል። እጅግ ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ወጥቶ ተመቅረት እንዲሁም ተሰው ጨካኝ አላሁ ተዓላ ይጠብቃችሁ። ውድ ቤተሰቦቼ ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ ቻናሉን ተቀላቀሉ። ነባር ቤተሰቦቼ ደግሞ ቪዲዮ like፣ share ያደረጋችሁ አበረታቱኝ። ዛሬ ወደ ይዤላችሁ እየመጣሁት መረጃ አልፋለሁ ማለት ነው። እንግዲህ ከዛሬ ማለትም ትናንትና በሰራሁላችሁ ቪዲዮ አንዲት እናት እንግዲህ አራት ልጆቿን ገድላ እሷን በቁጥጥር ስር መዋሏን እንዲሁም ደግሞ እንግዲህ መላ ኢትዮጵያን ያሳዘነ እጅግ መሪር ሀዘን ነው። ምክንያቱም በአንድ ቀን አራት ልጆችን ማጣት ማለት እጅግ ይከብዳል። እኔ እንጃ ወዴት እየሄድንም እንደሆነ አላቅም። በሰው ህይወት በሰው በቃ ሰው አገኘ ብለን እንዲሁ በቃ የሰውን ህይወት በተለያዩ ነገሮች የምናመሰቃቅል ሰዎች ግን ወላሂ አውዝ ቢላ እንደው ሰዎች ነፍሳቸው አይማርም። እንግዲህ አይታችኋል። ዛሬ ወላሂ አባትየው በጣም ነው የሚያሳዝነው። ለአባትየው ከባድና መሪር ሀዘን ሆኖበታል። ይህ አባት እንግዲህ ድሮ ጥሩ ድሮና ዘንድሮ የሚባል ነገር አለ አይደል? ጥሩ ኑሮ የሚኖር ታታሪ፣ ማንንም ሳይፈልግ የሰው ሀቅ ሳይፈልግ ይህ አባት እንግዲህ እየሰራ በስራዎቹ ብቻና ብቻ ቤቱን የሚያሸንፍና ልጆቹን የሚያሳድግ ጥሩ አባት ነበረ። ከዛም በኋላ እንግዲህ አንዳንድ ሰዎች የሰው ማደግ የማይፈልጉ፣ የሰው ደስታ የማያስደስታቸው፣ የሰው መለወጥ የማያስደስታቸው የሸይጣን ቁራጮች አሉና መተት አድርገው በዚህ በሰውዬ ላይ እንግዲህ ንብረቱም እንደወድም ስራም እንዲደናቀፍበት ያደርጉታል ማለት ነው። ከዛም በኋላ ሰውየው ቤቱ እየተቀዛቀዘ እየመጣ ያለ ንብረቱ እንዲሁ በማለቁ ከዛም በኋላ እንግዲህ ንብረት ሲያልቅ እንግዲህ ምን የሚባል አባባል አለ መሰላችሁ? በሰው የመጣ በሀብት ያልፋል ይባላል። ሀብት ከጠፋ ደግሞ በዛው በራሱ ሰው በሰውየው ላይ ህይወት ላይ ያልፋል ማለት ነው። እና ይህ አባባል እውነት ነው መሰለኝ እንደው በእነኝህ በሰዎች ሳይ ማለት ነው። ስለዚህ እንዳለ ያለ ሀብታቸው ካለቀ በኋላ ከዛ በኋላ ምን ቢያደርጉ ጥሩ ነው? ሱብሃንአላህ ወላሂ አንዳንዴ ምቀኛ ግን ተምቀኛ ይሰውራችሁ። ወላሂ አውዝ ቢላ። እኛ አባት እነዚህ እንግዲህ አባት የሚኖሩት በአዲስ አበባ ከተማ ነው ማለት ነው የሚኖሩት። ዳቦ ቤት ምናምን ሁሉ ነገር ያላቸው አባት ናቸው። በቃ ኑሯቸውን በደንብ የሚያሸንፉ ከዛም በኋላ በአንዳንድ የተለያዩ ምቀኞች እንግዲህ ኑሯቸው ብስቅልቅል ብሏል ማለት ነው። ከዛም በኋላ እንግዲህ ንብረታቸውን በቃ በመተትም በሁሉም ካወደሙ በኋላ የሚያረጉት ቢያጡ እንግዲህ በባልተቤታቸው ላይ መተት አድርገው ባልተቤታቸው ደግሞ ልጆቿን አፍና እንድትገድል አድርገዋል ማለት ነው። አውዝ ቢላ ከዚህ ነገር ይጠብቃችሁ። መተት በሰው ላይ መተት የምታደርጉ እንደው ሺህ ዓመት አትኖሩ። እንደው እስኪ የእናንተ መጀመሪያችሁና መጨረሻችሁን የማታውቁ እንደው እውነቴን ነው እኔ እንጃ እነኚህ ልጆች አያሳዝኗችሁም? ከዛ በኋላ እንግዲህ እናትም ልጆቿን እንድትገድል በመተት የተነሳ ተገዳለች። እንግዲህ እኛ አባት interview ሲደረጉ እኔ ያለሁኝ ስራ ቦታ ነበርኩኝ። ከስራ ቦታ ተነገረኝ። እየሮጥኩ ስመጣ አራቱም ልጆች ሙተው እሷ ግን ቁጭ ብላ ነው ያገኘኋት ሲል የምር በጣም ያሳዝናል። በጣም ነው የሚያሳዝነው። እሱ ከወደ ስራው ቦታው እንግዲህ ተነግሮት በሮ ሲመጣ እናት ጥሩ እንደሰራ ሰው አራት ልጆቿን ረፍርፋ እሷ ቁጭ ብላለች። በቃ ምንም አልመሰላት። ይቺ እናት በቃ የተደረገ ነገር ስላለ ነው። ቅንጭላቷ በቃ ተበርዞ ወደ ሌላ እንድታመራ ነው የተደረገው መተት። ታዲያ ይቺ እናት አራት ነፍስ አጥፍታ ለዛውም የአብራኳን ክፋይ ስንት ሆነዋ ወልዳ ያሳደገቻቸውን ልጆች።
እንደ ጥሩ እንደሰራ ሰው ረፍርፋ ቁጭ ብሎ መጠበቅ ማለት ይሄ የሰው ልጅ በጤናው አይደለም። ይሄ የሁላችንም ጥያቄ ነውና እውነቴን ነው። እጅግ በጣም ያሳዝናል። ልብ ይሰብራል። ሰውየው ወላሂ በጣም ነው የሚያሳዝነው። ማንንም ሀቅ የማይፈልግ፣ ራሱ ታትሮ ኑሮን ላሸነፈ፣ ራሱ በቃ ለተለወጠ ለተሻሻለ ይህ ሁሉ መንገድ መሄድ፣ በሰው ህይወት ላይ እንደዚሁ ሁሉ መንገድ መሄድ ምን ማለት ነው? እናንተ እውነት ይህ ምን አይነት ሃይማኖት ተከታይ እንደሆናችሁ አላውቅም። መቼም ይሄ መተት የሚባል ነገር ሁሉም ሃይማኖት ይጠላዋል። በሙስሊምም ሆነ በክርስቲያኖችም ይሄንን ሃይማኖታችን አይፈቅድም። የሁላችንም ሃይማኖት ይሄንን አይፈቅድም። እንደነዚህ የሚያደርጉ ሰዎች ደግሞ የምን ሃይማኖት ተከታይ እንደሆኑ አላቅም። እንግዲህ ወላሂ እጅግ በጣም ያሳዝናል። እና ውድ ቤተሰቦች አላሁ ተዓላ ይሰውራችሁ። የምር አባትየው በጣም ነው የሚያሳዝነው። ልቡ ተሰብሯል። በንብረቱ መጡበት። ከዛ በኋላ ደግሞ ንብረቱን ከጨረሱ በኋላ በትዳሩ መጡበት። አራት ልጆችን በአንድ ቀን ማጣት ይሄ አባት በጣም ነው የሚያሳዝነው። ስድስት ቤተሰብ ነበርኩ። ከስድስት ቤተሰብ አራቱ ልጆቼንም ሸኘው፣ ባልተቤቴም እስር ቤት ገባይ። ከዛ በኋላ እኔ ብቻዬን ቀረሁኝ ብሎ መልስ ሲሰጥ ወላሂ በጣም ነው የሚያሳዝነው ማለት ነው። በጣም ነው ልብ የሚሰብረው። ሰዎች ስንባል እንደው ሺህ ዓመት እንኖር ይመስል ይሄንን ያክል ብዙ ርቀት መሄድ እጅጉን ያሳዝናል። እኔ እንጃ። ኧረ እንደው ተው፣ እንደው ፈጣሪያችሁን አስቡ። በእናንተም ላይ እኮ ሞትም እንዳለ አስቡ። የምር ልጆቹን ስታዩ በጣም ነው የምታዝኑት። በቃ የሞተስ ሞተ፣ አባትየው በጣም ነው የሚያሳዝነው። ባዶ ቤት በቃ ፈረ እኔ እንጃ ስታነሱት እራሱ በጣም ያሳዝናል። ውድ ቤተሰቦች እኔ እንጃ፣ እኔ እንደው ወላሂ ለአዚም ምን አይነት አጋንንት እንደገባ ኢትዮጵያ ውስጥ የምናውቀው ነገር የለም። እንኳን አራት ልጅ በአንድ ቀን ማጣት ይቅርና እንዳውም በአሰቃቂ ሁኔታ፣ ለዛውም በአሰቃቂ ሁኔታ፣ በዛውም በማይጠበቅ በገዛ እናታቸው። ወላሂ ይህ አባት በጣም ነው ልባችሁን የሚሰብረው። ሰውየው ሲያሳዝን ኩርስምስም ብሎ እንግዲህ እንደምታዩት ነው። እነዚህን የመሳሰሉ ልጆች በአንድ ቀን በአንድ ጀንበር በገዛ ባልተቤቱ ልጆቹን ያጣ አባት ወላሂ የወደፊት ህይወቱ እንዴት ነው? የወደፊት አቋቋሙ አሁን ይሄ አባት እንዴት ነው? ስንት ጥሮ ግሮ ባሳደጋቸው ልጆች በቃ ሳያስበው ያለ አግባብ አሰቃቂ ሁኔታ በገዛ እናታቸው ሲያጣ አእምሮ የምን ያክል የሰውዬ የዚህ ሰውዬ አእምሮ አሁን ወደፊት ትክክል ነው የሚያስበው ወይስ ይሄ ሰውዬ ቆሞ ይሄዳሉ? እኔ እንጃ ብቻ ጥያቄ ይፈጥርባችኋል። እና ለዚህ አባት እንግዲህ አላህ ሶብሩን ይስጠው፣ አላህ ይሶብረው። እነሱንም አላህ ጀነተ ፈርዶስን ይወፍቃቸው። ህፃናቶች ናቸው፣ ምንም የሚያውቁት ነገር የለም። የጀነት ናቸው፣ ምንም ዘንብ የለባቸው። ለአባትየውም አላሁ ተዓላ ሶብሩን ይስጠው፣ ለእናትየውም ሶብሩን ይስጣት። ወድ አይደለም ያደረገችው። ሰው እንኳን ስንት ጥሮ ግሮ 9 ወር ተሸክሞ አጥብቶ ወልዶ ያሳደገውን ልጅ መቼም ሆን ብሎ አያደርግም። እሷም አላሁ ተዓላ ተቆጥቶባት ነው። አላህ በቃ ከሸይጣኖች በቃ ያደረጋት፣ እሷም አላህ ተቆጥቶባት ነው ይህንን ያመጣባት። ለእሷም አላህ ሶብሩን ይስጣት። አላህ ወደ ነበረችበት ይመልሳት። አላህ ወደ በቃ ተስተካከለ ህይወቷ ይመልሳት። የምር እሷ ለራሱ በጣም አሁን እሷ ተስተካከለ አእምሮዋ ላይ ችግር ስላለ እንጂ እሷ ለራሱ ጸጸቱ ማለት ከባድ ነው። ለእሷም ሀዘኑ ከባድ ነው ከምላችሁ በላይ። እናት እናት ናት እና ይህ ሁሉ አንዳንድ ሸይጣኖች በሚሰሩት ስራ የተከሰተ ነው። ለእናትየቱም ራሱ ሶብርን ይስጣት። ወላሂ አትፍረዱባት። አንዳንዶች የምትፈርዱ አላችሁ፣ አንዳንዶች ብዙዎቻችሁ ግን የምታዝኑ ናችሁ። እንዲህ እናት የሆናችሁ በተለይ እናትነት እንዴት እንደሆነ፣ ለልጆቻችሁ የምትሆኑት ፍቅር እንዴት እንደሆነ ታውቃላችሁ፣ ይገባችኋል፣ አትፈርዱም። ግን እኔ ወላሂ እናትየዋም ታሳዝነኛለች። እንደ የሞቱትማ ሙተዋል መቼም የእነሱ ተውት፣ ሀዘኑ ይለያል። ግን እናትና አባቶቻቸውን በጣም ወላሂ በጣም ነው የሚያሳዝኑት። እናትየዋ ምንም በእጇ ያደረገችው ቢሆንም ወላሂ በጣም ነው የምታሳዝነው። አላህ ወደ ራሷ ይመልሳት።
አላህ ከመጥፎ ሰው ጋር ወላሂ አያገናኛችሁ፣ አያገጣጥማችሁ። ውድ ቤተሰቦቼ አውዝ ቢላ እንደዛ አይነት ነገር አያምጣባችሁ፣ አያሰማችሁ፣ አያሰማን። በጣም ልብ ይሰብራል። ውድ ቤተሰቦቼ ቪዲዮ like፣ share አድርጉት። አላህ ከመጥፎ ነገር ይጠብቃችሁ። እንግዲህ ሌላ የምለው ምንም የለኝም። በሌላው ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።